በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡራትና ክቡራን ተመልካቾቻችን፣ አስቀድመን የአክብሮት ሰላምታችንን እያቀረብን በየሳምንቱ ረቡዕ ማታ ከ2 ሰዓት ጀምሮ ወደ እናንተ የምናቀርበውን ዝክረ ሊቃውንት መርሃ ግብራችንን በተለመደው ሰዓታችን ይዘን ቀርበናል። አብራችሁን እንድትቆዩ እየጋበዝን በዛሬው መርሃ ግብራችን ግለ ሕይወታቸውንና ሥራዎቻቸውን እየዘረዘርን ወደ እናንተ የምናቀርባቸው ወላዲ አእላፍ በሚል ቅጽል የሚጠሩትን የመላከ ምሕረት የኔታ ጥበቡ ታዬን ታሪክ ይሆናል።
ናሁ ዝክርከኒ
ከ60 ዓመታት በላይ ጉባኤ ዘርግተው የቅዱሳት መጻሕፍትን የትርጓሜ ትምህርትና የቅኔ ትምህርት በማስተማር የቆዩት መላከ ምሕረት የኔታ ጥበቡ ታዬ በሞተ ሥጋ ከሚያልፈው ዓለም ወደማያልፈው ዓለም በተሸጋገሩበት ወቅት ተናገር በከንፈሬ ተቀመጥ በወንበሬ ብለው በመረቋቸው በሊቀ ሊቃውንት የኔታ ዕዝራ ሐዲስ አንደበት የቀረበውን የኔታን ዘመን ተሻጋሪ የሕይወት ታሪክ እንደሚከተለው አቅርበነዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቁ ኢትዮጵያዊው ሊቅ ባሕታዊ ወላዴ አእላፍ መላከ ምሕረት የኔታ መምህር ጥበቡ ታዬ ከአባታቸው ከአቶ ታዬ ውቡና ከእናታቸው ከወይዘሮ ወይም ከማሆይ የሻሐረግ በለጠ በቀድሞ አጠራር በሰሜንና በጌምድር ጠቅላይ ግዛት በደብረ ታቦር አውራጃ በደራ ወረዳ ልዩ ስሙ ቁላላ መስቀለ ኢየሱስ ዘሴ ከተባለው ጎጥ መስከረም 17 ቀን 1922 ዓመተ ምህረት በትንቢተ አበው ቅዱሳን ተወለዱ። ወላጆቻቸው ፈሪሃ እግዚአብሔር ያደረባቸው ደጋጎች ስለነበሩ እርሳቸው ከመወለዳቸው አስቀድሞ ለወላጅ እናታቸው ወይዘሮ የሻረግ በለጠ ስውር ባሕታዊ ተገልጠው ደግ ልጅ ትወልጃለሽ፣ ስሙንም ጥበቡ ብለሽ ጥሪው ብለዋቸው ተሰወሩ። በትንቢተ ጻድቅ የተወለዱት ታላቁ ኢትዮጵያዊው ሊቅ ባሕታዊ ወላዲ አእላፍ መላከ ምሕረት የኔታ መምህር ጥበቡ ታዬ ወላጆቻቸው እንክብካቤ በስርዓት አድገው ዕድሜያቸው ለትምህርት ሲደርስ በእናታቸው የትውልድ ቦታ በደብረ ምሕረት ዛራ ቅዱስ ሚካኤል ገዳም ከነበሩት ከመምህር አባ ተአምራት ብሩ የፊደል ትምህርታቸውን ጀመሩ። በትምህርት ላይ ያሉ ወላጅ አባታቸው ከዚህ ዓለም በሞት ስለተለዩባቸው እናታቸው በትዳር ምክንያት ወደ ፈለገ ሕይወት ጓሃ ቅድስት ማርያም ይዘዋቸው ሄዱ። ወላጅ እናታቸውን ከብት በመጠበቅ እያገለገሉ ሲኖሩ እንዳሉ ቤተ ክርስቲያን ለመሳለም ሂደው በምስራቅ በኩል እያሉ አንድ ባሕታዊ ተገልጸው ልጄ ያንተ ስራ ከብት ጥበቃ አይደለም፣ ወደ ቦታህ ወደ ደብረ ምሕረት ዛራ ቅዱስ ሚካኤል ሂድና ትምህርትን ተማር፣ የብዙ ሊቃውንት አባት ትሆናለህ ብለዋቸው ተሰወሩ። ባሕታዊ በነገሯቸው መሰረት ወደ ዛራ ቅዱስ ሚካኤል ገዳም ተመልሰው ከአክስታቸው ከወይዘሮ ትበይን በለጠ ጋር ሆነው የጀመሩትን የአብነት ትምህርት በመቀጠል ዳዊት ደግመው ውዳሴ ማርያም ዜማ ዘልቀው ሌላውን ጸዋትወ ዜማ ለመማር ወደ ወንጨት ቅዱስ ሚካኤል ገዳም ሂደው በወቅቱ ከነበሩት ከመምህር ታምራት ዘውዱ ዳዊቱን ከልሰው ወደ ቆሃር ሚካኤል በመሄድ በቦታው ከነበሩት ከመምህር ቃለ ወንጌል መስተጋብና አርባዕት ታላቁ ኢትዮጵያዊ ሊቅ ባህታዊ ወላዲ አእላፍ መላከ ምሕረት የኔታ ጥበቡ ታዬ ከዚህም በኋላ በአፈሯ እናት ከምትገኘው ማኅደረ ስብሐት ሽሜ ማርያም ገዳም ታዋቂና ስመጥሩ ከሆኑት የድጓ መምህር ከነበሩት ከኔታ ይትባረክ አለሙ ጾመ ድጓና ምዕራፍ ተምረዋል። ቀጥለውም ወደ ጎጃም ክፍለ ሀገር በመሄድ ደብረመዊ ቅድስት ማርያም ገዳም ቅኔን ለመማር ከመምህር ዕንባቆም እንደሄዱ ጉባኤው ሞልቷል ስላሏቸው አዴት ቅድስት ሐና ከነበሩት ከታዋቂውና ስመጥሩ ሊቅ ከየኔታ ጌቴ ገሞራው ጉባኤ ቤት ገብተው የሰምና ወርቅ ቅኔን ተምረው አጠናቀዋል። ታላቁ ኢትዮጵያዊ ሊቅ ባህታዊ ወላዲ አእላፍ መላከ ምሕረት የኔታ መምህር ጥበቡ ታዬ በጎንደር ክፍለ ሀገር አይከል ወረዳ አለፋ ጣቁሳ መኮንታ ኢየሱስ ከነበሩት ከስመጥሩ እና ታላቁ ሊቅ እንዲሁም በመንፈሳዊነታቸው ከሚታወቁት ከመምህር አክሊሉ ወርቅነህ የሰምና ወርቅ ቅኔን ከናገባቡ አዋጅ ከነርባ ቅምሩ አጠናቀው ተምረዋል፣ ተመርቀዋል። ታላቁ ኢትዮጵያዊ ሊቅ ባህታዊ ወላዲ አእላፍ መላከ ምሕረት የኔታ መምህር ጥበቡ ታዬ መምህራቸው የኔታ አክሊሉ ወርቅነህ ቦታ ቀይረው በዚሁ ወረዳ በምትገኘው ኮረባት ማርያም ደብር ጉባኤ ሲመሰርቱ አብረው ሂደው አዕማደ ምስጢር፣ ውዳሴ ማርያምና የቅዳሴ ማርያም ትርጓሜ ተምረው አጠናቀዋል። አሁንም በመምህራቸው የኔታ አክሊሉ ወርቅነህ ወደ ትውልድ ቦታቸው ደበጋ ቅድስት ማርያምና ደበጋ ቅዱስ ሚካኤል ተመልሰው ማስተማር ሲጀምሩ አብረው ሂደው መጻሕፍተ ብሉያትንና ሐዲሳትን፣ ፍትሐ ነገሥትን፣ ሌሎችንም የትርጓሜ መጻሕፍትን አጠናቀው ተምረው በመምህርነት ተመርቀዋል። የመምህርነት አገልግሎት። ታላቁ ኢትዮጵያዊ ሊቅ ባህታዊ ወላዲ አእላፍ መላከ ምሕረት የኔታ መምህር ጥበቡ ታዬ በቅኔና በመጽሐፍ መምህርነት ከተመረቁ በኋላ ለመምህራቸው ለመምህር አክሊሉ ወርቅነህ ወደ ገዳም ገብተው መኖር እንደሚፈልጉ ነገሯቸው። ስመጥሩና መንፈሳዊው ሊቅ የኔታ አክሊሉ ወርቅነህም ይህን ያህል ጊዜ ስታደክመኝ ኑረህ ታስተምራለህ፣ እኔንም ትተካኛለህ፣ የብዙ ሊቃውንት አባት ትሆናለህ ብዬ ነበር እንጂ ወደ ገዳም ልትሄድ ነው? ወደ ገዳም አትሄድም አሏቸው። ወዲያውኑም ብዙ ተማሪዎችን ከጉባኤያቸው ሰጥተው በደንቢያ ወረዳ በሚገኙት ወጀት ቅድስት ማርያምና አረቢያ ቅዱስ መድኃኔ ዓለም ቤተ ክርስቲያን በ1948 ዓመተ ምህረት ጉባኤ ተክለው እንዲያስተምሩ ላኳቸው። ማስተማር የጀመሩ በ48 ዓመተ ምህረት ማለት ነው። በእነዚህ ቦታዎች አንድ ዓመት ሲያስተምሩ ቆይተው ወደ እብናት ወረዳ መና መቀጠዋ አጃ ፋሲለደስ ለ3 ዓመታት ቅኔና መጽሐፍን አስተምረዋል። ቀጥለውም በፎገራ ወረዳ ደብረ መዳሉ ጉራምባ ውዶ ጉራምባ ኪዳነ ምሕረት ለ3 ዓመታት አስተምረዋል። ታላቁ ኢትዮጵያዊ ሊቅ ባሕታዊ ወላዲ አእላፍ መላከ ምሕረት የኔታ ጥበቡ ታዬ ወደ ስማዳ ወረዳ ቅድስት ኪዳነ ምሕረት ደብር ለ4 ዓመታት ቅኔና መጽሐፍን አስተምረዋል። በዚህም ጊዜ ከቦታው ደጋማ የአየር ጠባይ ምክንያት ለጤናቸው ስላልተስማማቸው ወደ ታላቁ ቦታ ገዳመ ወንያት አቡነ ሐራ ድንግል አንድነት ገዳም ለክብረ በዓል መጥተው እያለ በጎጃም ክፍለ ሀገር ታዋቂ ስመጥርና ታሪካዊ በሆነው በኡራ ኢየሱስ ገዳም ከነበሩት ከባሕታዊ አባ ገብረ ማርያም ጋር ተገናኙ። ባሕታዊውም ሀ ሁ ብለህ ፊደል ወደ ጀመርክበት ቦታህ ወደ ደብረ ምሕረት ዛራ ቅዱስ ሚካኤል ገዳም ሂድና አስተምር ብለው አመጧቸው። ከቦታውም ሲደርሱ ፊደል የቆጠርክባት ቦታ ይቺ ናት፣ በዚች ቦታ ላይ ብዙ ሊቃውንትን ታፈራለህ። ከዚህ ካሳየው ቦታ በታችም በርበሬና ቅመም ዝራበት አሏቸው። ወላዲ አእላፍም ይህማ የተማሪዎች ጎጆ መስሪያ አይደለ ሲሏቸው በርበሬና ቅመም ዝራበት ያልኩህ የምታስተምራቸው ደቀ መዛሙርት ናቸው እኮ ብለው ተረጎሙላቸው። ባሕታዊ አባ ገብረ ማርያም ሲሰናበቷቸው ና ይቅር በለኝ በል አሏቸው። ታላቁ ኢትዮጵያዊ ሊቅ ባሕታዊ ወላዲ አእላፍ መልአከ ምሕረት የኔታ መምህር ጥበቡ ታየም አባቴ ምን በደልኮ ብለው ከእግራቸው ስር ወደቁ። ይቅር በእንተ እግዚአብሔር በለኝ አሏቸው። ባሕታዊውም አንስተው ይቅር ብያለሁ ካሏቸው በኋላ እርሳቸውም ከየኔታ እግር ወድቀው እርስዎም ይቅር ይበሉኝ አሏቸው። ሁልጊዜ ስትፈጽም ስታስፈጽም ኑር ብለው መርቀዋቸው ሄዱ። ከዚህም በኋላ ከ1957 ዓመተ ምህረት ጀምሮ በደብረ ምሕረት ዛራ ቅዱስ ሚካኤል ገዳም የቅኔና የትርጓሜ መጻሕፍት ጉባኤ ተክለው ለ57 ዓመታት ተከታታይ ዓመታት ከመምህርነት እስከ ሊቀ ጵጵስና ማዕረግ እስከ ፓትርያርክነት ማዕረግ የደረሱ ብዙሃን ሊቃነ ጳጳሳትንና ብዙሃን ሊቃውንትን አስተምረው ለመላው ዓለምና ለቅድስት ቤተክርስቲያን አበርክተዋል። ያበረከቱ አባት ናቸው። ታላቁ ሊቅ የኔታ መምህር መልአከ ምሕረት ጥበቡ ታየ አስተምረው ለከፍተኛ ማዕረግ ካበቋቸው ሊቃውንት መካከል ለአብነት ያህል ከብፁዓን አባቶች ከፓትርያርኩ ብፁዕ ቅዱስ አቡነ መርቆሬዎስ፣ ከብፁዓን ሊቃነ ጳጳሳት ብፁዕ አቡነ እንድርያስ ካልዕ፣ ብፁዕ አቡነ ጴጥሮስ፣ ብፁዕ አቡነ ሚካኤል፣ ብፁዕ አቡነ በርናባስ ካልዕ ሲሆኑ ብፁዕ አቡነ ሰላማ ሲሆኑ ከሊቃውንት መካከልም በጎንደር መንበረ መንግስት መድኃኔዓለም አራቱ ጉባኤ መምህር የሆኑት ሊቀ ሊቃውንት ዕዝራ ሐዲስ፣ ታላቁ ባሕታዊ መምህር ነቢየ ልዑል ስማዳ፣ መምህር ሐዲስ ትኩነህ ዶክተር በቅድስት ሥላሴ መንፈሳዊ ኮሌጅ፣ መምህር መጋቤ ሐዲስ ስቡሐ አዳምጤ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ መምህርና የሊቃውንት ጉባኤ አባል፣ መጋቤ ምስጢር ፍሬ ስብሐት ዱባለ በጠቅላይ ቤተ ክህነት የሊቃውንት ጉባኤ ክፍል፣ መምህር የይስ እብናት፣ መምህር መሰረት ወረታ ሊቀ ጉባኤ፣ መምህር ገብረ ማርያም አስማረ የአፈርዋናት ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ መምህር ጳውሎስ ቁንዝላ ጊዮርጊስ፣ መምህር ክንቴ ደብረ ሊባኖስ፣ መምህር ተክሌ ጎጃም አንጋር ቁስቋም፣ መምህር አብርሃም መቄት ሊቀ ጠበብት፣ ሐኪም ተውቦ ምሕረት አዲስ አበባ የነበሩትና ሌሎችም በርካታ አንጋፋ መምህራን ይገኙበታል። ያልተካተቱ አሉ። ማዕርገ ክህነት ታላቁ ኢትዮጵያዊ ሊቅ ባሕታዊ ወላዴ አእላፍ መልአከ ምሕረት የኔታ መምህር ጥበቡ ታዬ ማዕርገ ዲቁና በ1933 ዓመተ ምህረት በጎንደር ክፍለ ሀገር ከብፁዕ አቡነ ይስሐቅ በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ተቀብለዋል። ስርዓተ ምንኩስናን በተመለከተ በ1969 ዓመተ ምህረት ብፁዕ አቡነ እንድርያስ ቀዳማዊ ጉባኤ ቤታቸውን ሊጎበኙ በመጡበት ወቅት ታላቁ ኢትዮጵያዊው ሊቅ ባሕታዊ ወላዴ አእላፍ መልአከ ምሕረት የኔታ መምህር ጥበቡ ታዬ ብፁዕነታቸው እንዲያመነኩሷቸው ጠየቋቸው። ብፁዕነታቸውም በታላቅ ትሕትና ጥያቄያቸውን ከተቀበሏቸው በኋላ ወደ ታላቁ ወንድ ተክለ ሃይማኖት አንድነት ገዳም ሂደው በገዳሙ አበምኔት በነበሩት በመምህር አባ ገብረ ማርያም ታኅሳስ 29 ቀን በ1969 ዓመተ ምህረት ሥርዓተ ምንኩስና ፈጽመው ወደ ብፁዕነታቸው ተመልሰዋል። ማዕርገ ቅስናን እና ማዕርገ ቁምስናን በተመለከተ በጥር ወር በ1969 ዓመተ ምህረት በጎንደር አቡነ ቤት ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን ከብፁዕ አቡነ እንድርያስ ቀዳማዊ ማዕርገ ቅስናና ማዕርገ ቁምስና ተቀብለው ወደ ጉባኤያቸው ተመልሰዋል። በዓት አጽንኦ በዓት ወሰዓት። ትዕግስተኛው ባሕታዊ የሆኑት ታላቁ ኢትዮጵያዊ ሊቅ ባሕታዊ ወላዲ አእላፍ መላከ ምሕረት የኔታ መምህር ጥበቡ ታዬ ያለ ጽኑ ምክንያት ከጉባኤያቸው ወጥተው ማደር አይወዱም ነበር። አንዱም ገድላቸው ይህ ነው። ቢያማቸውም እንኳን ውዳሴ ማርያም ማድረስ እና ተማሪዎችን ማስነገር አያስታጉሉም ነበር። ከ1957 ዓ.ም ጀምሮ እስከ 2013 ዓመተ ምህረት አረፍተ ዘመን እስኪገታቸው ድረስ በደብረ ምሕረት ዛራ ቅዱስ ሚካኤል ገዳም ጉባኤ አስፍተው ሲያስተምሩ ለቦታው ያላቸው ፍቅር ይህን ያህል ዘመን የኖሩበት ቀርቶ አንድ ቀን የዋሉበት ያደሩበት እንኳ አይመስላቸውም ነበር። በዚህም ጽናታቸውና በጉባኤያቸው ስፋት ምክንያት ብፁዕ ወቅዱስ አቡነ ተክለ ሃይማኖትን ጨምሮ ብፁዓን ሊቃነ ጳጳሳት እየመጡ ጉባኤያቸውን ይጎበኙ ነበር። ብፁዕ ወቅዱስ አቡነ መርቆሬዎስ ከስድስት ሊቃነ ጳጳሳት ጋር ሆነው መጥተው አባታችን ካባና ቀሚስ ለተማሪዎቻቸው አንድ ቢያጆ ስንዴ፣ አንድ ቢያጆ ዘይት እና አንድ ቦንዳ ብርድ ልብስ አበርክተውላቸዋል። ግብረ ትሩፋት። ታላቁ ኢትዮጵያዊ ሊቅ ባሕታዊ ወላዲ አእላፍ መላከ ምሕረት የኔታ መምህር ጥበቡ ታዬ በጉባኤያቸው ለሚማሩ ዓይነ ስውራንና የአካል ጉዳት ላለባቸው ደካሞች ልብስና ቀለብ እየሰጡ ያስተምሩ ነበር። ረዳት ለሌላቸው ባልቴቶችም በስውርና በግልጽ የገንዘብና የልብስ እርዳታ ይሰጡ ነበር። ከዕለታት አንድ ቀን አንድ ሰው ልብስ የሌለው መጥቶ እኛ ውጭ ብለን የኔታ የለበሱትን ጋቢ ውልቅ አድርገው ሲሰጡት በዓይኔ አይቻለሁ። ታላቁ ኢትዮጵያዊ ሊቅ ባሕታዊ ወላዲ አእላፍ መላከ ምሕረት የኔታ ጥበቡ ታዬ ለቁመተ ሥጋ ያህል የሚመገቡትንና ለእንግዳ መቀበያ የሚሆናቸውን እህል የሚያገኙትም ከዚህ ቦታ ጉባኤ ተክለው ማስተማር ሲጀምሩ ደጃዝማች እጅጉና የሀገር ሽማግሌዎች የሰጧቸውን መሬት እያረሱ በሚያገኙት ምርት ነበረ የሚኖሩ። ታላቁ ኢትዮጵያዊ ሊቅ ባሕታዊ ወላዲ አእላፍ መላከ ምሕረት የኔታ መምህር ጥበቡ ታዬ በገዳማትና በአድባራት ጠብ ወይም አለመግባባት ሲፈጠር ከቦታው ድረስ እየሄዱ መክረው ማስማማትና ማስታረቅ የሚታወቁበት አንዱ የዘወትር ስራቸው ነው። ታላቁ ኢትዮጵያዊ ሊቅ ባሕታዊ ወላዲ አእላፍ መላከ ምሕረት የኔታ መምህር ጥበቡ ታዬ ሌትና ቀን ሳይታክቱ ደቀ መዛሙርትን ከማስተማር በተጨማሪ በአውደ ምሕረት እየተገኙ ምዕመናንን ይመክሩና ያስተምሩ ነበር። የአካባቢውን ሕዝብ በማነቃቃትም በ1971 ዓመተ ምህረት የጥንታዊውን የደብረ ምሕረት ዛራ ቅዱስ ሚካኤል ቤተ ክርስቲያንን አሳድሰዋል። የደቡብ ጎንደር ሊቀ ጳጳስ ከነበሩት በብፁዕ አቡነ ኤልሳ መልካም ፈቃድ ደብሩን ደብረ ምሕረት ዛራ ቅዱስ ሚካኤል ተብሎ እንዲጠራና እሳቸውም መላከ ምሕረት ጥበቡ ታዬ ተብለው እንዲሰየሙ ሆኗል፣ ተሰይመዋል። በገዳሙ ዙሪያ የሚገኙትን ሀገር በቀል እጽዋት በተለያዩ ቦታዎች በማስመጣት አስተክለዋል። የገዳሙን የቦታ ወሰንም አስከብረዋል። የጉባኤ ቤቱን አዳራሽም 4 ብሎክ የሚሆን በማህበረ ቅዱሳን አማካኝነት አሰርተዋል። የቅዱስ ዑራኤልን ቤተ ክርስቲያን የመንፈስ ቅዱስ ልጆቻቸውን በማስተባበር አሰርተው በማስመረቅ ለአገልግሎት አብቅተዋል። ይህ የምናየው ቤተ ክርስቲያን ነው። የደራ ሐሙሲት ደብረ ኃይል ቅዱስ ገብርኤልን ቤተ ክርስቲያን የከተማውን ሕዝበ ክርስቲያን አስተባብረው በማሰራት አስመርቀው ለአገልግሎት ከማብቃታቸውም በላይ በገዳሙ ስር ለሚተዳደሩ አራቱ አድባራት በኃላፊነትና በመንፈሳዊ አባቶች አስተዳድረዋል። በገዳሙ በነበራቸው የመንፈሳዊ አገልግሎት ቆይታቸውም ከግዕዝ ወደ አማርኛ ተርጉመው ለህትመት ካበቋቸው መጻሕፍት ለአብነት ያህል አንደኛ የጻድቁን አቡነ ሐራ ድንግል ገድል ከግዕዝ ወደ አማርኛ ተርጉመዋል። ሁለተኛ የጎንድ ተክለ ሃይማኖት የጻድቁ ዮሐንስን ገድል ከግዕዝ ወደ አማርኛ ተርጉመዋል። ሶስተኛ የጣራ ገዳም አቡነ ኤዎስጣቴዎስን ገድል ከግዕዝ ወደ አማርኛ ተርጉመዋል። አራተኛ የዋሻ እንድርያስን ገዳም የጻድቁ አቡነ እንድርያስን ገድል ከግዕዝ ወደ አማርኛ ተርጉመዋል። በተጨማሪም ጥንታዊና ታሪካዊ ለሆነው ርዕሰ አድባራቱ ገዳማት ጣና ቅዱስ ቂርቆስ ገዳም ጥንድ በሬ ሰጥተው ገዳሙ በእርሻ ልማት እንዲደገፍና እንዲቋቋም ከፍተኛ እገዛ አድርገዋል። ለባህር ዳር ቤተ ደናግል አባ ገሪማ የእናቶች አንድነት ገዳም አንዲት ላም ከነጥጃዋ በመስጠት ገዳሙንና እናቶችን አጠናክረዋል። በአጠቃላይ የተለያዩ ገዳማት ያላቸውን በመስጠት ገዳማውያኑን ሲያበረታቱ ኑረዋል። መንፈሳዊ ቡራኬያቸውን ፈልገው በተለያዩ ጊዜያት ለሚመጡ ምዕመናን ሁሉ ጸሎተ ማርያምን በመጸለይ፣ ሰላም ለኪ በመድገም፣ አቡነ ዘበሰማያት በመድገም፣ በመስቀል በማሳለም ባርከው ሲልኳቸው ያዘኑት ይረጋጋሉ፣ የተቸገሩትም ከችግራቸው ይላቀቃሉ። ታላቁ ኢትዮጵያዊ ሊቅ ባሕታዊ ወላዲ አእላፍ መልአከ ምሕረት የኔታ መምህር ጥበቡ ታዬ በ2003 ዓመተ ምህረት ወደ ቅድስት ሀገር ኢየሩሳሌም ሂደው ቅዱሳት መካናትን ጎብኝተው ተመልሰዋል። ታላቁ ኢትዮጵያዊ ሊቅ ባሕታዊ ወላዲ አእላፍ መልአከ ምሕረት የኔታ መምህር ጥበቡ ታዬ ለበርካታ ዓመታት በገዳማቸው ያበረከቱትን መንፈሳዊ አገልግሎት በማሰብ በሕይወተ ሥጋ እያሉ ግንቦት 18 ቀን 2013 ዓመተ ምህረት ለማክበር የሁለት ቀን አውደ ጥናት በማዘጋጀት አባታችን ያስተማሯቸው ሊቃውንት በተገኙበት ለማክበር ቅድመ ዝግጅታቸውን አጠናቀው እያለ ፈቃደ እግዚአብሔር ባለመሆኑ ሳይሳካ ቀርቷል። ይሁንና ልጆቻቸው አሁንም መቼውንም ጊዜ ቢሆን ለአባታችን ስማቸውን ሊያስጠራ የሚችል ጉባኤ ቤታቸው እንዳይፈታ የልማት ስራዎችን ለመስራት አስበዋል። ለዚህም የተቀደሰ ዓላማ ተሳታፊ መሆን የምትፈልጉ ለወደፊቱ ልጆቻቸው በሚያደርጉት ጥሪ መሳተፍ የምትችሉ መሆኑን ከወዲሁ እንገልጻለን። ገቢረ ተአምራት ወመንክራት። አንደኛ፣ ከዕለታት አንድ ቀን በዕለተ ሰንበት ታላቁ ኢትዮጵያዊ ሊቅ ባሕታዊ ወላዲ አእላፍ መልአከ ምሕረት የኔታ መምህር ጥበቡ ታዬ በአውደ ምሕረቱ ቁመው የእመቤታችን የድንግል ማርያምን ተአምረ ማርያም በማንበብ ላይ ሳሉ ርግብ አርፋባቸዋለች። ይህንም የተመለከቱ አንዲት ባልቴት የኔታ እንኳን ደስ አለዎት አሏቸው። አባታችንም ምን ደስታ ተገኘ ሲሏቸው ርግቧ ያረፈች ቦ ስለበቁ ነው አሏቸው። በዚህም ጊዜ የኔታ አባታችን ከኔ ብቃት ኑሮኝ ሳይሆን እንደ እንጨት ቆጥራኝ ነው ብለው ነገሩን አቃለሉት። ግብረ ትሕትና ይባላል። ሁለተኛ፣ በ2002 ዓመተ ምህረት በአካባቢው ዝናም ጠፍቶ የደብሩ ካህናትና ሽማግሌዎች አባታችን እባክዎት በጸሎቶ እግዚአብሔርን ይለምኑልን ዝናብ እንዲዘንብልን አሏቸው። አባታችን የኔታም መጀመሪያ እናንተ ታረቁ፣ ካልታረቃችሁ ዝናብ የለም ብለው ሕዝቡን ሰብስበው የተጣላውን አስታርቀው ቢጸልዩ ዛራን ዝናብ ዘንቦለት አድረዋል። በማግስቱም በሐሙሲት ከተማ የሚኖሩ ምዕመናን መጥተው አባታችን ለእኛ እኮ አልዘነበልንም ቢሏቸው ሐሙሲት ሂደው ሲጸልዩ በከተማውም ዝናብ ዘንቦ አድሯል። በሦስተኛውም ቀን ሌሎች ሽማግሌዎች መጥተው የኔታ አበል ቤት እኮ ተለይቶ ቀረብን አሏቸው። አበል ቤት እዚህ አካባቢ ያለ ጎጥ ነው። የኛ ተለይቶ ቀረብን አሏቸው። አባታችንም ሲጸልዩ ወዲያው ዝናሙ ዘንቦላቸዋል። ከዚህ በኋላ የዝናብ ችግር ጠፍቶላቸዋል። ሶስተኛ፣ ምዕራፈ ቅድስት ማርያም ተሳልመው ሲመለሱ ሁለት ቦታ ላይ ከዚች ላይ ውሃ ይፈልቅላቸዋል ብለው ለአካባቢው ሰዎች ነግረዋቸው ቢቆፍሩት ጸበል ፈልቆ ሕሙማንን እየፈወሰ ይገኛል። አራተኛ፣ ከሚያስተምሩበትና ውዳሴ ማርያም ከሚያደርሱባት ቦታ ነብሮች እየመጡ ተጠግተው ይቆዩና አባታችን ሲሄዱ የቆሙበትን መሬት ይልሱ ነበር። ይህን ሁላችንም አይተናል። አብረን ግስት ሲወርድ ሁሉ የነብሮች ቡችሎች አብረውን ይቆዩ ነበረ። መልአከ ምሕረት የጌታ መምህር ጥበቡ ታዬ በ68 ዓመተ ምህረት ዓመታት ደከመኝ ሰለቸኝ ሳይሉ ጉባኤ ዘርግተው ማስተማር ላይ ቆይተዋል። ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ይሻላቸው ባለመቻሉ ወደ በዓታቸው ተመልሰው ሚያዝያ 20 ቀን 2013 ዓመተ ምህረት በተወለዱ በ91 ዓመታቸው ከዚህ ዓለም ድካም አርፈዋል። የቀብራቸው ስነ ስርዓት ለ57 ዓመታት አጽንኦ በዓት አድርገው ሲያስተምሩ በኖሩበት ታላቁ ደብር ደብረ ምሕረት ዛራ ቅዱስ ሚካኤል ገዳም ብፁዓን ሊቃነ ጳጳሳት ብፁዕ አቡነ እንድርያስ፣ ብፁዕ አቡነ አብርሃም፣ ብፁዕ አቡነ ሚካኤል፣ ብፁዕ አቡነ ዮሐንስ እና የየክፍለ ሀገሩ የየሀገረ ስብከቱ ስራ አስኪያጆች፣ የየስራ ክፍል ኃላፊዎች ከአዲስ አበባ ጀምሮ በመላ ኢትዮጵያ የሚገኙ ታላላቅ ሊቃውንት፣ የአብነት መምህራን፣ የገዳማትና የአድባራት አስተዳዳሪዎች፣ የገዳም አበምኔቶች፣ የገዳም እመምኔቶች፣ መነኮሳትና መነኮሳያት፣ ሊቃውንት የቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ መዘምራን፣ ምዕመናንና ምዕመናት፣ ሕፃናት ሳይቀር። ሌላው ደግሞ የንታ እኮ የክርስቲያኑ ብቻ አባት አይደሉም። አዎ የት ሄደው ነው የኔታ ከሌሉ እኮ ረሃብ ይሆናል ይሉ ነበር ሙስሊሞች እዚህ ዳራ በሐሙሲት እና ሌሎችም ደግነታቸውን የሚያውቋቸው በተገኙበት ዛራ ቅዱስ ሚካኤል ገዳም ከማረፋቸው ከ5 ቀናት በፊት በሕማም ላይ እያሉ ዘወትር ከሚቀመጡበት ወንበራቸው ተቀምጠው ወደ ቤት ገብተው አረፍ እንዲሉ በተደጋጋሚ ጠየቁ። ዛቲ ይእቲ ምዕራፍየ ለዓለም፣ ይቺ የዘላለም ማረፊያ ናት ብለው በአንደበታቸው በመናገራቸው የቀብራቸው ቦታ ቃላቸውን በመጠበቅ እንዲፈጸም ተወስኗል። በርካታ ሊቃውንተ ቤተ ክርስቲያንና ምዕመናን በተገኙበት ሚያዝያ 22 ቀን 2013 ዓመተ ምህረት ከቀኑ 9 ሰዓት ሥርዓተ ቀብራቸው ተፈጽሟል።